ጤና ይስጥልን የፓን ኢትዮጵያ ተከታታዮች፣ ሚዲያችንን ስለምትከታተሉ እናመሰግናለን። Subscribe፣ share፣ like አድርጉ ደግሞ የሁል ጊዜ መልእክታችን ነው። ዛሬም እስቲ እንደ ወትሮ አዲስ ጉዳይ ይዤ መጥቻለሁ። ወቅታዊ በእውነት ለመናገር የዚህ የማይካድራ ጉዳይ ትናንት ቅዳሜ አራተኛ ዓመቱን አስቆጥሯል። ብዙ ሚዲያዎች እያስታወሱት አይደለም። በጣም በጣም የተዘነጋ በሚመስል መልኩ ነው። ፍጹም ተገቢ አይደለም። ያን የመሰለ በደል፣ ያን የመሰለ ዘግናኝ እልቂት፣ ያን የመሰለ ሰቆቃ በዚህ መጠን መዘንጋት በፍጹም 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 ያልተገባ ነው። የ100 ዓመት የ200 ዓመት ታሪክ እየታወሰ ለትምህርትም ለጽናትም እንዲሆን ተብሎ በምንሰማበት ዘመን አሁን ትኩስ ለቅሶ፣ ሐዘን ድንኳን ተተክሎ ያለበትን የማይካድራ ጉዳይ በዚህ መጠን መዘንጋት በእውነት ተገቢ አይደለም። በእውነት የተገባ አይደለም። ሊታወስ ይገባል። አሁንም ሊወሰዱ የሚገባቸው እርምጃዎች መኖራቸው ደግሞ የበለጠ የዚህን ግፍ የዚህን ሰቆቃ ማስታወስ ተገቢ አድርገዋል። እንግዲህ በዚህ ሀሳብ በዚህ ዓላማ ባጭሩ ስለነበረው ጠቅላላ ሁኔታና ስለ መንግስት ጠቅላላ ዳተኝነት ችግሮችን እንዳይደገሙ በማድረግ ዙሪያ ያለውን ዳተኝነት በተወሰነ መጠን አንዳንድ ነገር ላለው እስከ መጨረሻው ብትከታተሉ የሆነ ነገር አታጡበትም። በእርግጠኝነት አብረን እንቆይ። እንግዲህ እውነት ለመናገር በተግባር በታሪክ በተመዘገበ በምናነበው በምናየው በተኖረው በሚለቀሰው እንዳረጋገጥ ነው እንደምናውቀው ላለፉት 30 ዓመትና ከዛ በላይ አማራ በተለያዩ የሀገሪቱ ክፍሎች በጉራ ፈርዳ፣ በበደኖ፣ በወለጋ፣ በቤንሻንጉል በሁሉም የሀገሪቱ ቦታ በወያኔ ቀጥተኛና ተዘዋዋሪ ተሳትፎ ሲጨፈጨፍ፣ ሲባረር፣ ሲሰደድ ኖሯል። እንግዲህ በመጨረሻ ወያኔ ሙሉ ጉልበቱ ሙሉ የአማራ ጥላቻውን ያሳረፈው ማይካድራ ላይ ነው። እናም ማይካድራ በአይነቱ በጣም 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 ልዩ ጭፍጨፋ ነው። ብቸኛ አይደለም። በአማራ ላይ ከተደረጉ ጭፍጨፋዎች ግን በአይነቱ እጅግ ልዩ ጭፍጨፋ ነው በብዙ ምክንያቶች። አንድ፣ ዓለም በግልጽ ያየው የዓለም አቀፍ ተቋማት በወቅቱ የወያኔ ደጋፊ የነበሩት እና አምነስቲ ኢንተርናሽናልን ጨምሮ የመሰከሩት እውነት ነው። ይህ ድርጊት በአማራ ማህበር በአሜሪካና ጎንደር ዩኒቨርሲቲ ትብብርም ተጠንቶ 1644 በላይ ንጹሐን መጨፍጨፋቸውም ተረጋግጧል። በነገራችን ላይ የኢትዮጵያው ኢሰመኮም የጉዳዩ መፈጸም አምኖ ወደ ጦር ወንጀል አይነት አካባቢ አስጠግቶታል። በዚህ ደግሞ ብዙዎቹ ታዝበውታል። ምክንያቱም የማይካድራው ጭፍጨፋ ከሩዋንዳው የቱትሲ ጭፍጨፋ ቢበልጥ ቢከፋ እንጂ ቢያሰቅቅ እንጂ ቢያስቀይም እንጂ በፍጹም ያነሰ አይደለም፣ ሊሆንም አይችልም። ስለሆነም የዘር ፍጅት ተብሎ እንዲበየን ኢሰመኮ የበኩሉን ማድረግ ሲገባው በጣም በብዙ ሲያነክስ ያየንበት አጋጣሚ ቢኖር ይሄ ነው። በነገራችን ላይ ኢሰመኮ ባለፉት ዓመታት ኢትዮጵያ ውስጥ ጥሩ የሰራ ተቋም ነው። በእውነት ይህን ማመን ያስፈልጋል። ማይካድራ ላይ ግን በጣም በጣም አንክሷል፣ እጅግ አንክሷል። ስራውን በአግባቡ አልሰራም። እንግዲህ የማይካድራ ጭፍጨፋ የትግራይ ተወላጅ ባለሀብቶች በሀሳብና በማቴሪያል የደገፉት፣ ወያኔ ለዚህ ዘመቻ ብሎ ያሰለጥነውን ልዩ ገዳይ ቡድኑን ሳምረን ጨምሮ ሁሉንም የ security apparatus ኡን ተጠቅሞ ያሰማራበት ጭፍጨፋ ነው ማይካድራ። እጅግ አስቀያሚ ነው። ጭፍጨፋውም የተደረገው እንግዲህ በጥይት አይደለም። ጥይት ምቾት እንዳይሆንባቸው ቅንጦት ነው ተብሎ ጥይት በፈራድ፣ በፋስ፣ በመጥረቢያ፣ በገጀራ፣ በጩቤ ነው የተጨፈጨፉት። የአማራ ንጹሐን፣ ምስኪን ንጹሐን ምስኪን። ይህ ብቻ አይደለም፣ ከሞቱ በኋላ አካላቸው እየተቆራረጠ። ይህ ብቻ አይደለም፣ ተጨፍጫፊዎች በአብዛኛው ነዋሪዎች ብቻ ሳይሆኑ ከተለያዩ የክልሉ ክፍል ከሸዋ ጀምሮ ለቀን ስራ ሰሊጥ ለማጨድ የተሰበሰቡ ምስኪን ምስኪን የቀን ሰራተኞች መሆናቸው ነው። ነገራችን ላይ ምስኪን ናቸው የተጨፈጨፉት። እነዚህ ንጹሐን የሚያውቁት የሆድ ጥያቄያቸውን ብቻ ነው። የሚያውቁት ማጭድ ይዞ ሰሊጥ ማጨድን ብቻ ነው። ግን በነጌታቸው ረዳ ተስፋፊ የአማራ ልሂቅ ብያኔ መሰረት ታጨዱ፣ አለቁ። በዛ መልኩ ምንም ነገር በማያውቁበት በነገራችን ላይ ምንም ይህ ተደርጓል። ከዚህ ሁሉ በላይ የሚያሳዝነው ደግሞ ከማይካድራ ጭፍጨፋም ከጦርነቱም በኋላ በጠቅላላው የኢትዮጵያ መንግስት አማራ ለከፈለው ዋጋ እውቅና አለመስጠቱ፣ ራሳቸው ጠቅላይ ሚኒስትሩ የወልቃይት አስመላሽ ኮሚቴ እየታሰረ ነበር፣ እየተበደለ ነበር፣ ለፌዴሬሽን ምክር ቤት እንኳን ጥያቄ እንዳያቀርብ እየተከለከለ እንዳላሉ እርሳቸውም ከዛ በላይ አማራን ከለከሉት። በፕሪቶሪያ እንዳይሳተፍ ተደረገ፣ አይገባም ተባለ። ከዛ በኋላ ይሄው እስካሁን መንግስት እግሩን እየጎተተ እያደናገረ ዝም እያለ አንዳንድ ያለሁ እያለ በብዙ መልኩ አማራ በዚህ ጦርነት ዋጋ ከፍሎ ማይካድራን ጨምሮ ዋጋ ከፍሎ ያገኛቸውን ፍትሐዊ ውጤቶች ወይም የፍትህ ድሎች መልሶ መንግስት እያሳጣው ነው። ዛሬ ወያኔ በራያና በጠለምት ገብቷል። በራያ እያሳደረ ያለው ተጽዕኖ የ7ና የ9 ዓመት ህፃናትን እስከ መድፈር ጭምር ሁሉ እያየ ነው ያለ ተግባር ነው። በዛ ላይ የውስጥ ሽኩቻውን በመጠቀም አሁን ወያኔ ይሄን ለማርገብ ዘመቻ ያደርጋል ተብሎ እየተፈራ ነው። ሌላ ዙር ጭፍጨፋ በወልቃይት በራያ ይኖራል ተብሎ በጣም በጣም እየተፈራ ነው። አሁንም መንግስት ዝም ነው ያለ። ይሄ ብቻ አይደለም። በወልቃይት ዜጎችን መንግስት እያዋከበ ነው። በግልጽ መከላከያ እያደረገ ያለውን ልሳነ ግፉዓንን ጨምሮ ሌሎች የሚመለከታቸው አካላት እያወጡት ነው። መግለጫ እያነበብን ነው። የተለያዩ ሚዲያዎች እየተዘገበ ያለ ጉዳይ ነው። ይህም የሌላ ዙር ጭፍጨፋ አይቀሬነቱን ማረጋገጫ ሁነት ነው። የነ ደመቀ ዘውዱ ዝምታ ደግሞ የበለጠ ሁኔታውን አስፈሪ አድርጎታል። ምን ሊፈጠር እንደሚችል እጅግ አስፈሪ አድርጎታል። በነገራችን ላይ ይህ ሁሉ ሲታይ ማይካድራ በዛ መልኩ መደረጉ መፈጸሙ ማሳዘኑ ሳያንስ፣ አማራ በጦርነቱ ያን ሁሉ ዋጋ መክፈሉ ሳያንስ ያገኛቸው ድሎች ሊቀለበሱ መሆኑ ስናይ እጅግ አሳዛኝ ነው። ሌላ ማይካድራ፣ ሌላ ጭና፣ ሌላ ንፋስ መውጫ፣ ሌላ ቆቦ ልናይ መሆኑን ደግሞ ማሰብ እጅግ በጣም የሚዘገንን ነው፣ የሚዘገንን ነው። እንግዲህ እዚህ ላይ ማድረግ የሚቻለው ቢኖር መንግስት ታሪካዊ በደል፣ ታሪካዊ ስህተት ከመፈጸም ይቆጠብ። መንግስታዊ ኃላፊነቱን፣ ታሪካዊ ኃላፊነቱን፣ የህግ የሞራል ኃላፊነቱን ይወጣ። ይህም በተመለከተ እንግዲህ መንግስት ይህ ሲባል የአማራን ርስቶች በተመለከተ የሚለው አንዳንዴ በፕሪቶሪያ የተስማማ ነው ቦታዎችን መልሶ ለመስጠት ነው ይሰጣሉ ለትግራይ ይላል። አንዳንዴ ደግሞ ሬፈረንደም ወይም ህዝበ ውሳኔ ይላል። ሁለቱም እኩል ውጤት ነው ያላቸው ለአማራ። መልሶ ለትግራይ ይሰጥ የሚባለው እንግዲህ ያው ስላቅ ነው፣ ጉልበት ነው፣ ግፍ ነው። ከዚህ በላይ ምንም ተብሎ ሊገለጽ አይችልም። ህዝበ ውሳኔን በተመለከተ ደግሞ ህዝበ ውሳኔ እንደ ምርጫ ማለት ነው። ህዝብ ነው የሚመርጠው። የሚያስመርጠው ደግሞ ምርጫ ቦርድ ነው። ምርጫ ቦርድ ደግሞ በሀገራችን ያለው ጥራት ይታወቃል። ለወያኔ መልሰው ውሰድ ማለት ነው። እንዲያው ህዝበ ውሳኔው በትክክል እንኳን ይደረግ ቢባል ቀምቶ ለምነኝ ነው። ወይም ደግሞ የራስህን ንብረት በ50% ቢያንስ የባለቤትነት እድልህን ማጣት ነው። ወደ probability ማውረድ ነው። ከተረጋገጠ ወደ probability፣ ልክ የገባ ጎል ሽሮ ቅጣት እንደሚሰጥ የኳስ ዳኛ ማለት ነው። የተረጋገጠውን ጎል ይሽርብሃል።
ቅጣት ምታ ይላል። ልታገባም ላታገባም ትችላለህ። ቢያንስ እንዲህ ነው የሚሆነው በትክክል እንኳን ይፈጸም ቢባል። ይሄ ደግሞ ለአማራ አይመጥኑትም፣ ተገቢ አይደለም። ቦታው ነው፣ ንብረቱ ነው። ይሄን መንግስት ማድረግ አለበት። አለበለዚያ ወያኔ በቀጥታ ሲፈጽም የኖረውን ስህተት ከመድገም የተለየ ለውጥ አያመጣም። ለኢትዮጵያዊነት ሲባል የሚደረጉ ጥንቃቄዎች፣ ለትግራይም ለሌሎችም ለኢትዮጵያዊነት ሲባል የሚደረጉ ጥንቃቄዎችን አማራ ላይ ማድረግ ደግሞ ግድ ነው። አማራ በተፈጥሮ የግድ ኢትዮጵያ ሆኖ አልተፈጠረም። አማራ መሆን ይችላል። ይኸው እየታየም ነው። በዛ ላይ በተለያዩ አካባቢዎች የአካባቢ ጥያቄዎችን ለመመለስ፣ ፖለቲካዊ ጥያቄዎች ለመመለስ የሚደረገውን ጥረት አማራ ላይ ደግሞ ለምን እንደማይደረግ የሚያስተዛዝብ ነው። ሲከፋ ውጤቱ ሁላችንንም የሚያስደነግጥ እንዳይሆን መንግስት ቢያስብበት፣ የአማራ ድሎች ቢከበሩለት፣ ርስቱ እንዳይነጠቅ መንግስት ኃላፊነቱን ቢወጣ፣ ህዝብ ባይንገላታ ደግሞ ከሁሉም በላይ ተገቢ ነው ማለት ያስፈልጋል። እሱን ነው የምለው። ከዛ ውጭ ስለ ኢትዮጵያ የሚገዳችሁ ኢትዮጵያውያን፣ የአማራ ተወላጆች፣ በተለይ ተጽዕኖ ያላችሁ በአካዳሚክሱም በኢኮኖሚውም በሁሉም ተጽዕኖ ያላችሁ elites፣ የአማራ elites፣ ማይካድራ የተፈጸመው በእናንተ ጥፋት ነው። ጭና እና የመሳሰሉ እልቂቶች የተፈጸሙት ቢያንስ የቅርቦቹ በእናንተ ጥፋት መሆኑን አውቃችሁ በቁጭት ለወደፊት ከሚመጡ አደጋዎች ህዝባችሁን የመጠበቅ ኃላፊነታችሁን በግድ ሳይሆን በውዴታ መወጣት አለባችሁ። የውዴታ ግዴታ አድርጋችሁ ልትወስዱት ይገባል። ያኔ ቢያንስ ለጊዜው ባለው የኢትዮጵያ የፖለቲካ ቋንቋና የፖለቲካ ጨዋታ ምቹ መሆን ይቻላል እና ማግኘት የሚቻለውን ማግኘት ይቻላል። That is how the game works። ይህን ማድረግ የግድ ነው። ከተቻለ ደግሞ ሁላችንም ኢትዮጵያውያን ከዚህ የሚያፋጅ ስርዓት ለመውጣት ቁርጠኝነት ቢኖረን ለሁላችንም የሚበጅ ነው ለማለት እወዳለሁ። እንግዲህ ከዳግም ማይካድራ፣ ከዳግም እልቂት፣ ከዳግም ፍጅት ይሰውረን። ወደ እድገት፣ ወደ ተሻለ የኑሮ መንገድ የምንገባበትን መንገድ ያሳየን ነው ምለው። እውነት ለመናገር ያለንበት ሁኔታ በጣም በጣም የሚያሳዝን ነው። ዓለም የት ደርሷል? የሰው ልጅ የት ደርሷል? እኛ የት ነን ማለት አቅቶን አሁንም 50 ዓመት እንደተጨፈንን አለን። ፈጣሪ ከዚህ ያውጣን። ኢትዮጵያ ለዘላለም ትኖር።